ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ፓፓያን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ ማለት ነው። እንዲሁም ደግሞ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ስለ ፓፓያ ማወቅ ያለባችሁን መሰረታዊ ነገሮችን በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ፓፓያ በዓለም ዙሪያ በብዛት ከሚበላ ፍራፍሬዎች ውስጥ አንዱ ነው። በተፈጥሮው በሚያስደንቅ ሁኔታ ጤናማ እናም ገንቢ ብቻ ሳይሆን ልዩ የሆነ ጣዕም ያለው ሲሆን ይህም ለብዙ ምግቦች ተጨማሪ ምግብ እንዲሆን ወይም ደግሞ በራሱ እንዲበላም ቀላል የሆነ ፍራፍሬ ነው። በተጨማሪም ፓፓያ በርካታ የጤና ጥቅማ ጥቅሞችን በሚያስገኙ አንቲኦክሲዳንቶችም ተጭኗል። ፓፓያዎች በተለያዩ ንጥረ ነገሮች የታጨቁ ናቸው። በአንድ ኩባያ ወይም ደግሞ በ230 ግራም ፓፓያ ውስጥ የሚገኘው macronutrients የካሎሪ ይዘቱ 99 ካሎሪ፣ ፕሮቲን 1.08 ግራም፣ ጠቅላላ ስብ 0.6 ግራም፣ ካርቦሃይድሬትስ 24.8 ግራም፣ ፋይበር 3.91 ግራምን ይይዛል። ፓፓያዎች በአንጻራዊ ሁኔታ ዝቅተኛ የካሎሪ እናም የካርቦሃይድሬትስ መጠን አላቸው፣ ነገር ግን ከፍተኛ ፋይበር አላቸው። አብዛኛዎቹ ሰዎች ደግሞ በአመጋገባቸው ውስጥ በቂ ፋይበርን አያገኙም። በፋይበር የበለጸጉ ምግቦችን መመገብ ደግሞ የሙሉነት ስሜትን ወይም ደግሞ የጥጋብ ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናንም ለማሻሻል ይረዳል። በተጨማሪም ፓፓያ መጠነኛ glycemic index ያላቸው ምግብ ናቸው። ይህም ማለት እነሱን ከበላችሁ በኋላ በደማችሁ ውስጥ ያለውን የስኳር መጠን ከፍ ሊያደርጉ አይችሉም። ይህ አይነት 2 የስኳር በሽታ ላለባቸው ሰዎች ጠቃሚ ሊሆን ይችላል። በአንድ ኩባያ ወይም ደግሞ በ230 ግራም ፓፓያ ውስጥ ደግሞ በርካታ ቪታሚኖችና ማዕድናትም ይገኛሉ። እነዚህም ካልሽየም 46 ሚሊግራም፣ ማግኒዥየም 48.3 ሚሊግራም፣ ፎስፈረስ 23 ሚሊግራም፣ ፖታሲየም 419 ሚሊግራም፣ ቫይታሚን ሲ 140 ሚሊግራም፣ folate 85.1 ማይክሮግራም፣ choline 14 ሚሊግራም፣ ቫይታሚን ኤ 108 ማይክሮግራም፣ beta carotene 630 ማይክሮግራም፣ lycopene 4210 ማይክሮግራም፣ lutein እና zeaxanthin 205 ማይክሮግራም እናም ቫይታሚን ኬ 5.98 ማይክሮግራምን ይይዛል። ፓፓያ በጣም ጥሩ የቫይታሚን ሲ ምንጭ ነው። ቫይታሚን ሲ ደግሞ የሰውነትን በሽታ የመከላከል ስርዓትን ለመጠበቅናም የቆዳ ጤንነትን ለማሻሻል የሚረዳ ኃይለኛ የሆነ antioxidants ነው። ፓፓያ በውስጡ የያዘው antioxidants እናም የእጽዋት ውህዶች የጤና ጠቀሜታዎች እንዳሉትም ጠቁመዋል። ፓፓያ ከንጥረ ነገሮች በተጨማሪ ፕሮቲኖችን ለመፍጨት የሚረዳ ኢንዛይምን papain ን ይዟል። በዚህ ምክንያት ፓፓያ በስጋ ውስጥ የሚገኙትን ፕሮቲኖችን ስለሚሰብር ፓፓያ ለስጋ እንደ መፍጫነት እንደሚያገለግልም ይታወቃል ማለት ነው። ስለዚህ ፓፓያን ብትጠቀሙ በርካታ ጥቅሞችን ታገኛላችሁ። ታዲያ ፓፓያን ብትጠቀሙ የምታገኙትን ዝርዝር የጤና ጥቅሞችን ደግሞ እነግራችኋለሁኝ። አንደኛ፣ ፓፓያ በንጥረ ነገሮች ከፍተኛ ነው። ፓፓያ ፕሮቲን እንዲፈጭ የሚረዳ ኢንዛይምን papain ን ይዟል። በተጨማሪም ቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኤ እንዲሁም ፖታሲየም እናም folic acid ንም ይዟል። የፓፓያ ፍሬዎች የምግብ መፈጨት ችግርን እንደ ቁርጠትና ቁስሎች እንዲሁም ትኩሳት፣ የመተንፈሻ አካላት ችግርንና የወባ በሽታዎችን ለማከም ለዘመናት እንደ ግብዓት በባህላዊ መድኃኒቶች ውስጥ ጥቅም ላይ ይውላሉ። ሁለተኛ፣ ፓፓያ የምግብ መፈጨትን ማሻሻል ይችላል።
ፓፓያ መደበኛ የአንጀት እንቅስቃሴን ለማስተዋወቅ ለብዙ መቶ ዓመታት ጥቅም ላይ ውሏል። ይህ የሆነበት ምክንያት ፓፓያ እንደ papain ያሉ የምግብ መፈጨትን በቶሎ ለማፍረስ የሚረዳ የምግብ የመፍጨት ባህሪ ስላለው ነው። ይህ ወደ laxative ሳትጠቀሙ ሰገራን በተፈጥሮ መንገድ ለማሳለፍ ቀላል ያደርግላችኋል። ፓፓያ የምግብ መፍጫ ስርዓትን ለመቆጣጠር የሚረዳ ትልቅ የፋይበር ምንጭ ነው። ፋይበር ደግሞ የሆድ ድርቀትን ለመከላከል ይረዳል። የሆድ ድርቀት ወደ hemorrhoids ወይም ደግሞ diverticular በሽታ ሊያመራ ይችላል። ፓፓያ የኮሌስትሮል መጠንን እስከ 10% ሊቀንስ ይችላል። በሐሩር ክልል ውስጥ ያሉ አንዳንድ ሰዎች ፓፓያን የሆድ ድርቀትንናም ሌሎች የ IBS ምልክቶችን ለመቀነስ እንደ መድኃኒት አድርገው ይቆጥሩታል። ብዙ መጠን ያለው papain ን መውሰድ ተቅማጥን ሊያመጣ ይችላል። ምክንያቱም አንጀታችሁን ከመጠን በላይ ሊያነቃቃው ስለሚችል። ስለዚህ ፓፓያን በመጠኑ መጠቀም አለባችሁ። ሶስተኛ፣ ፓፓያ የልብ ጤናን ማሻሻል ይችላል። ፓፓያ እንደ ቫይታሚን ኤ እናም ቫይታሚን ሲ ያሉ በርካታ ለልብ ጤና የሚጠቅሙ ንጥረ ነገሮችን ይዟል። እነዚህ ቪታሚኖች እብጠትን በመቀነስ ይታወቃሉ። Atherosclerosis ን ወይም ደግሞ የደም ቧንቧዎች መጠንከርንም ይከላከላሉ። Atherosclerosis የሚከሰተው ኮሌስትሮል በደም ወሳጅ ቧንቧዎች ግድግዳዎች ላይ በሚከማችበት ጊዜ ሲሆን ይህም ከጊዜ ወደ ጊዜ እየጠነከረ ይሄዳል። ፓፓያ ብዙ antioxidants ስላለው ይህንን የደም ቧንቧ ግድግዳ የስብ ክምችት ለማስወገድ ይረዳል። ቫይታሚን ሲ በተለይ atherosclerosis እንዲፈጠር የሚያደርገውን low density lipoprotein oxidation ን ለመከላከል ስለሚረዳ በጣም አስፈላጊ ነው። በፓፓያ ውስጥ ያለው የፋይበር፣ የፖታሲየም እናም የቫይታሚን ይዘት ሁሉም የልብ በሽታን ለመከላከል ይረዳሉ። የፖታሲየም መጠንን መጨመር እናም የሶዲየም አወሳሰድን መቀነስ አንድ ሰው የልብናም የደም ስር ወይም ደግሞ የ cardiovascular በሽታዎችን ለመቀነስ ሊያደርጋቸው ከሚችላቸው በጣም አስፈላጊ የአመጋገብ ለውጦች ውስጥ አንዱ ነው። በ lycopene እናም በቫይታሚን ሲ የበለጸጉ ፍራፍሬዎችን የልብ ህመምን ለመከላከል እንደሚረዱ ጥናቶች ያሳያሉ። እነዚህ ደግሞ በፓፓያ ውስጥ ይገኛሉ። ስለዚህ ፓፓያ የልብ ጤናን ለማሻሻል ይረዳል። አራተኛ፣ ፓፓያ እብጠትን ወይም ደግሞ inflammation ን ሊቀንስ ይችላል። ፓፓያ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኤ እናም beta carotene ን በውስጡ የያዘ ሲሆን እነዚህ ሁሉ antioxidant ሲሆኑ ሰውነታችሁን ከ free radical ጉዳት ይከላከላሉ። Free radicals በሰውነታችን metabolism ወቅት የሚፈጠሩ ምላሽ ሰጪ ሞለኪውሎች ናቸው። ወደ በሽታ የሚያመራውን oxidation ውጥረትን ሊያበረታቱ ይችላሉ። በፓፓያ ውስጥ የሚገኙት ውህዶች እነዚህን ለመዋጋት ይረዳሉ። ጥናቶችም እንደሚያሳዩት የተቀቀለ ፓፓያ በእድሜ የገፉ ሰዎችና ቅድመ የስኳር በሽታ ያለባቸው፣ መለስተኛ hypothyroidism እና የጉበት በሽታ ያሉ ስር የሰደዱ በሽታዎች ባለባቸው ሰዎች ላይ oxidative ውጥረትን ሊቀንስ ይችላል። ከዚህም በላይ ብዙ ተመራማሪዎች እንደገለጹት በአንጎል ውስጥ ከመጠን በላይ የሆነ free radical ሲኖር የአልዛይመር በሽታን ያስከትላል። ፓፓያ ከመጠን በላይ የ free radical ቁጥርን ለመቀነስ ይረዳል። በፓፓያ ውስጥ የሚገኙት polyphenol ውህዶች cellular ጉዳት እንዳይደርስባቸው የሚያግዙ ጠንካራ antioxidants ናቸው። በተጨማሪም የካንሰር እድገትን ከሚያስከትል የዲኤንኤ ጉዳት ለመከላከልም ይረዳሉ። በፓፓያ ውስጥ የሚገኙት እንደ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኤ እናም beta carotene ያሉ ሁሉም ንጥረ ነገሮች እንደ antioxidants ሆነው የሚሰሩ ሲሆን ይህም በሰውነታችን ውስጥ በሽታን የሚያስከትሉ የ free radical ጉዳቶችን ለመከላከል ይረዳሉ ማለት ነው። አምስተኛ፣ ፓፓያ የጸረ ነቀርሳ ባህሪያት ወይም ደግሞ ካንሰርንም ለመከላከል ይረዳል። በፓፓያ ውስጥ ያሉት antioxidant ብዛቶች ሴሎችን ከጉዳት ለመከላከል ይረዳሉ። የ free radical ውጤቶችን ለመቀነስም ይረዳሉ። ይህም ሴሎቻችን ጉዳት እንዳይደርስባቸውናም ወደ ነቀርሳ ህዋሳት እንዳይዳብሩ ይከላከላል። በፓፓያ ውስጥ ያለው papain ዋናው ጸረ ነቀርሳ ባህሪያት ያለው ንጥረ ነገር ነው። ፓፓያ በፕሮስቴት ካንሰር፣ በጡት ካንሰር፣ በጨጓራ ካንሰር እና በአንጀት ካንሰር ላይ ውጤታማ እንደሆነም ታይቷል። በተጨማሪም በሰውነት ውስጥ ያለውን እብጠትን በመቀነስ እንደ arthritis ወይም ደግሞ የስኳር በሽታዎችንም ሊረዳ ይችላል። በ Journal of Nutrition ላይ የወጣ አንድ ጥናትም እንዳመለከተው ፓፓያን በየዕለቱ መመገብ Helicobacter pylori በተባለው የባክቴሪያ አይነት ለጨጓራ ቁስለትናም ካንሰርንም ለመከላከል ይረዳል። ስድስተኛ፣ ፓፓያ የቆዳ ጉዳትን ይከላከላል። ጥናቶች እንደሚያሳዩት በፓፓያ ውስጥ ያለው papain ቆዳዎችን ለማጽዳት ያገለግላል። ከተግባሮቹ አንዱ ፕሮቲኖችን ወደ ትናንሽ ቁርጥራጮች መከፋፈል ነው። ይህ ጥናትም እንደሚያሳየው papain በቆዳችን ውስጥ collagen ንም ይሰራል። Collagen ደግሞ እንደ ጅማት፣ cartilage፣ አጥንትናም ቆዳ ባሉ ተያያዥ tissue ዎች ውስጥ የሚገኝ ፕሮቲን ነው። ለሰውነት ህብረ ህዋሳት ጥንካሬ እናም የመለጠጥ ችሎታን ይሰጣል። እድሜያችን እየገፋ ሲሄድ collagen ይሰበራል። የቆዳ መጨማደድ እናም ቆዳ የመለጠጥ ችሎታውን ያጣል። መጨማደዱ በበዛ ቁጥር ሰውነታችን collagen ን ይበልጥ ይሰብራል። ይህም ወደ የበለጠ መጨማደድ ያመራል። ተመራማሪዎች papain ከፀጉር ስር በተወሰዱ በሰው ቆዳ ሴሎች ላይ ያለውን ተጽዕኖ ፈትነዋል ወይም ደግሞ መርምረዋል። በእነዚህ ሴሎች ውስጥ ያለውን የ collagen fiber መሰባበር ይችል እንደሆነ ለማየት በከፍተኛ ሁኔታ በጥናቱ ላይ ተመልክቷል። Papain ወደ እነዚህ ህዋሶች ሲጨመሩ የ collagen fiber ን እንደሚሰብርም አረጋግጧል። ይህ ታዲያ ፓፓያ የጸረ እርጅና ባህሪ እንዳለው አመላካች ነው ማለት ነው። ስለዚህ ፓፓያ የቆዳ ጉዳትን ይከላከላል። ሰባተኛ፣ ፓፓያ ኃይለኛ የሆነ የ antioxidants ውጤቶች አሉት። ፓፓያ በውስጡ ቫይታሚን ሲ፣ ቫይታሚን ኤ እናም ቫይታሚን ኢ እንዲሁም beta carotene ን በውስጡ የያዘ ሲሆን ሁሉም antioxidants ናቸው። ሰውነታችንን ከ free radical ጉዳት ይከላከላሉ። እነዚህ ውህዶች የብዙ ከባድ በሽታዎችን እድገትንም ለመዋጋት ይረዳሉ። ቫይታሚን ሲ የሰውነትን በሽታ የመከላከል ስርዓትን ያጠናክራል እናም ሰውነታችን እንደ spinach፣ ብሮኮሊ እናም ሌሎች አረንጓዴ ቅጠላማ አትክልቶች ካሉ የእጽዋት ምግቦች ውስጥ ብረትን እንዲወስድ ይረዳል። በተጨማሪም በእድሜ የገፉ ሰዎች ላይ የአይን መጥፋት ዋነኛ መንስኤ የሆነውን ከእድሜ ጋር የተያያዘ የ macular degeneration ችግርን ለመከላከልም ሊረዳ ይችላል። በፓፓያ ውስጥ የሚገኙት polyphenol ኦች ውህዶች cellular ጉዳት እንዳይደርስባቸው የሚያግዙ ጠንካራ የሆኑ antioxidants ናቸው። በተጨማሪም የካንሰር እድገትን ከሚያስከትል የዲኤንኤ ጉዳት ለመከላከልም ይረዳሉ። በአጠቃላይ ፓፓያ የሰውነትን በሽታ የመከላከል ስርዓትን ለማጠናከር፣ የዲኤንኤ ጉዳትን ለመከላከል እናም ከእድሜ ጋር ተያይዞ የሚመጣውን የ macular degeneration ን የሚከላከሉ ቫይታሚን ሲ፣ ቫይታሚን ኤ እናም ቫይታሚን ኢ ያሉ antioxidants ባህሪያት አሉት ማለት ነው። ስምንተኛ፣ ፓፓያ የፀጉር እድገትንም ያበረታታል። በፓፓያ ውስጥ ያለው papain የፀጉር መርገፍን ለማከም ይረዳል ተብሎ ይታሰባል። አንዳንድ ጥናቶች እንደሚያሳዩት papain ን በአካባቢው ላይ መቀባት፣ በፀጉር ላይ ማለት ነው፣ በአይጦች ላይ የፀጉር እድገትንም እንደሚያበረታታ ታይቷል። ይሁን እንጂ ይህንን ጥያቄ የሚደግፉ ምንም አይነት በሰዎች ላይ የተደረጉ ጥናቶች የሉም። ፓፓያ ቫይታሚን ኤ፣ ቫይታሚን ሲ እናም ብረትን ወይም ደግሞ iron ን ጨምሮ ለጤናማ ፀጉር እድገት አስፈላጊ የሆኑ በርካታ ቪታሚኖችና ማዕድናትን ይዟል። ቫይታሚን ኤ የራስ ቆዳችሁን እርጥበት እንዲሰጥ በማድረግ ጤናማ እንዲሆን ይረዳል። የራስ ቅላችሁን ንጹህ እናም ከፎሮፎር የጸዳ እንዲሆን የሚረዳ የ sebum ምርትን ይደግፋል። ብረት ወይም ደግሞ iron የሄሞግሎቢን አካል ነው። ከሳምባችን ውስጥ ኦክስጅንን ወደ ሰውነታችን ውስጥ ያጓጉዛል። ኦክስጅን ያለው ደም ለከፍተኛ የፀጉር እድገት አስፈላጊ ነው። ምክንያቱም እያንዳንዱን የፀጉር ዘለላ ንጥረ ምግቦችን ስለሚወስድ እንዲሁም ቆሻሻውን ከ follicles ራሱ ያስወግዳል። በተጨማሪም ፓፓያ በዲኤንኤ ውህደትናም በሴል ክፍፍል ውስጥ ሚና የሚጫወተው ቫይታሚን B9ን ይዟል። እነዚህ ሁለቱም ለጤናማ ፀጉር እድገት አስፈላጊ ሂደቶች ናቸው። ዘጠነኛ፣ ፓፓያ ውጥረትን ወይም ደግሞ ጭንቀትን ለመቀነስ ይረዳል። እያደግን ስንሄድ ለጭንቀት የበለጠ እንጋለጣለን። ውጥረት ወይም ደግሞ ጭንቀት በተለያዩ ምክንያቶች ይመጣል። ከስራ እናም ከቤተሰብ ጉዳዮች አልፎ ተርፎም በገንዘብ ምክንያትም ጭንቀት ሊከሰት ይችላል። በውጤቱም ብዙ ሰዎች የጭንቀት ደረጃቸውን የሚቀንሱባቸውን መንገዶችን ይፈልጋሉ። ይህንን ለማድረግ አንዱ መንገድ ፓፓያን መብላት ነው። ፓፓያ ውጥረት በሚሰማችሁ ጊዜ ልትመገቧቸው ከምትችሉት ምርጥ ምግቦች ውስጥ አንዱ ነው።
ጥናቶችም እንደሚያሳዩት ፓፓያ የሚበሉ ሰዎች ዝቅተኛ የ cortisol መጠን አላቸው። ይህ ማለት ዝቅተኛ የጭንቀት ደረጃ አላቸው። እናም ከፍተኛ የ cortisol መጠን ካላቸው ሰዎች ያነሰ ጭንቀት ይሰማቸዋል። ስለዚህ የጭንቀት መጠንን ለመቀነስ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ፓፓያን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ ፓፓያን አንዳንድ አደጋዎችን ሊያስከትልም ይችላል። እነሱን ደግሞ ማወቅም አለባችሁ። በአጠቃላይ ፓፓያ በተመጣጣኝ መጠን ለመጠቀም ደህና ነው። ይሁን እንጂ አንዳንድ ልትገነዘቡት የሚገባ አደጋዎችም ሊኖር ይችላል። የመጀመሪያው የፓፓያ አለርጂ ሊከሰትባችሁ ይችላል ማለት ነው። ፓፓያ chitinases የሚባሉ ኢንዛይሞችን ይዟል። የ latex አለርጂ ያለባቸው ሰዎች በእነዚህ chitinases ምክንያት ለፓፓያ ተመሳሳይ ምላሽን ሊሰጡ ይችላሉ። እናም ተቃራኒ ምላሽ ሊያስከትልባቸው ይችላል ማለት ነው። የፓፓያ አለርጂ ካለባችሁ ፓፓያን ከተጠቀማችሁ በኋላ እንደ ማሳከክ፣ ከበድ ካለ ደግሞ የመተንፈስ ችግር ያሉ ከፍተኛ የሆነ የአለርጂ ምልክት ሊያጋጥማችሁ ይችላል ማለት ነው። እንደዚህ አይነት ችግር ካለባችሁ ፓፓያን ከመጠቀም መቆጠብ ያስፈልጋል። እንዲሁም ደግሞ ሁለተኛ የምግብ መፈጨት ችግርን ሊያስከትል ይችላል። ፓፓያ ከመጠን በላይ መውሰድ የሚያስከትላቸው የጎንዮሽ ጉዳቶች እንደ ማቅለሽለሽና ማስታወክ ያሉ የምግብ መፈጨት ችግሮችን ሊያስከትልባችሁ ይችላል ማለት ነው። ስለዚህ ፓፓያን በመጠኑ መጠቀም ያስፈልጋል። እንዲሁም ከፍተኛ የሆነ የምግብ መፈጨት ችግር ካለባችሁና ፓፓያን ስትጠቀሙ የሚረብሻችሁ ከሆነ ከመጠቀም መቆጠብ ወይም ደግሞ መጠኑን በጣም መቀነስ ያስፈልጋል ማለት ነው። ያልበሰለ የፓፓያ ፍሬ ደግሞ papain የሚባል ኢንዛይምን ይዟል። ከፍተኛ መጠን ያለው papain ን መውሰድ ደግሞ esophagus ን ሊጎዳ ይችላል። በእርግዝና ወቅት ያልበሰለ የፓፓያ ፍሬን መውሰድ አደገኛ ሊሆን ስለሚችል በጣም ጥንቃቄ ማድረግ ያስፈልጋል። ያልበሰለ ፓፓያ ጽንሱን ሊመርዝ ወይም ደግሞ የመውለድ ጉድለትን ሊያስከትል እንደሚችል ጥናቶች አረጋግጠዋል። ስለዚህ በእርግዝና ወቅት ስትጠቀሙ ጥንቃቄን ማድረግ ያስፈልጋል። ከመጠን በላይ ፓፓያንም መውሰድ የለባችሁም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በአጠቃላይ ለአብዛኛዎቹ ሰዎች ፓፓያ ደህንነቱ የተጠበቀ ምግብ ነው። ስትጠቀሙ ግን ጥንቃቄ ማድረግና መመጠንም አለባችሁ ማለት ነው። በአጠቃላይ ፓፓያ በርካታ የጤና ጥቅሞችን የሚሰጣችሁ ድንቅ የሆነ ፍራፍሬ ነው ማለት ነው። እስከ የልብ ችግሮችን ለመከላከል የሚደርስ በርካታ ጥቅሞችን ይሰጣችኋል። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።